ከአሌክስ አብርሃም እገዛላታለሁ። ቆንጆ ማለት ለዓይን የሚማርክ፣ ለጆሮ የሚጥም፣ የሚያምር፣ የሚያስደስት፣ የሚያማልል ሰው፣ እንስሳ፣ ሳር ቅጠል፣ አየር፣ ውሃ፣ ቃል፣ ሁኔታ፣ ድርጊት፣ ሌላ ማዕት ትርጉም ይኖረዋል። አሻሚ ነው ቃሉ። ውብ የሚለው ቃል ግን አያሻማም፣ አያደናግርም። ውብ ማለት የእናቴ ማለት ነው፣ የኔ እማማ ብቻ። አዎ እናቴ ውብ ናት። በችግር የሚፈታ ውበት፣ ማንም በአድናቆት ቃል በእቶ ፈንቶ ድለላ ሁሉን እጁ አስገብቶ የማይተረትረው ነጭ ቱባ ናት እማማ። ፈገግ ስትል ከጥርሶቿ ድል ማድረግ በአካባቢ ይነዛል። እንደ እናቴ ፈገግታ ልብ የሚሰነጥቅ ሳቅ አላየሁም። የእናቴ ፈገግታ ብርታቴ ነው። ሰውነቴ በፈገግታዋ ይታደሳል። የተፈጥሮ ውሃ ነው ፈገግታዋ። ሕይወት ወገቧን አስራ ስታስለቅሳት፣ ድንጋይ ስታፈናቅል እናቴ ማምዬ የኔ ፀሐይ በአንዲት የአሽሙር ፈገግታ ትደቁሳታለች። ሕይወት የጨለማ ረመኗን በቤታችን ላይ ስትዘራ እናቴ በፈገግታዋ ትመሰገናለች። የደስታና የሐሴት አዝመራ ቤታችን ይዘፍናል። አሳ ማሳ ውስጥ እኔ ቦርቃለሁ። አውቆም ይሁን ሳያውቅ አባቴ ቤታችን የምድር ዋልታና የበረዶ ገነባው። እናቴ በፈገግታ ገመድ ጎትታ መሃል አዲስ አበባ 4 ኪሎ ፀሐይ የሞላበት አመጣችው። ቤቱን ከግቢው ከነዛፉ እንደዛ ነው የሚሰማኝ። አባቴ ከውትድርና ኤርትራ ሄደ። እነገሌ አገር ሲገነጥሉ መሬት ሲዘርፉ ነውና ሄደህ ልክ አስገባቸው በሚል ትዕዛዝ ከኔ ከአንድ ልጁና ከሚወዳት ሚስቱ ተነጥሎ ሄደ። አቤት ቁመና፣ አቤት የትጥቅ ማማር እያለ ጎረቤቱ ሸኘው። አምሮ ሊገደል አምሮ ሲሞት አባቴ ሕፃን ነበርኩ። ብዥ ያለ ነው ትዝታዬ። አባቴ ሄደ ዘመተ ይሉታል። ስልክ የለም፣ ደብዳቤ የለም፣ ሄደና ጠፋ። እናቴ ታዲያ በፍጹም ንጽህና 6 ዓመት ጠበቀችው። ያው በደጃችን በእናቴ ውበት 100 ጄኔራል እየሸለለ፣ ሺህ ካድሬ እየቋመጠ፣ ሚሊዮን አብዮት ጠባቂ ምራቁን እየዋጠ ንጽህናውን በምን አወክ? 6 ዓመት ሙሉ ማታ ማታ አንዲት ቀን ሳታቋርጥ ፎቶውን ፊት ተንበርክካ ምን እያለች ትጸልይ እንደነበር እናንተ ታውቃላችሁ። የአባቴን ፎቶ አቧራ ዝር እንዳይልበት በቀን ስንት ጊዜ ተወለውለው እንደነበር፣ ከቤታችን ዕቃዎች ውድ ለተባለው መደርደሪያ ላይ ምን ይቀመጥ እንደነበር፣ የአባቴ ፎቶ በዛ ናፍቆት በፈበረከበት ምስኪን እናትና ልጅ ምዕመናን በሆኑበት በብቸኝነት ቤተ መቅደስ ውስጥ የአባቴ ፎቶ ጽላት ነበር። አባቴ ፎቶ ግን ተሳስቼ ደብተሬን ባስቀምጥ ሳታደናግጠኝ ቀስ ብላ ታነሳዋለች። ቤት ለማዘጋጀት እንዳይመስላችሁ አባቴ ፎቶ አጠገብ ማንም እንዲቀመጥ እንጂ እማማ የቃል ኪዳን ቀለበቷን ሸጥ ምን ገዛች? ለኔ ቆንጆ ጫማና ልብስ፣ ምድረ የትምህርት ቤት ማቲ የቀናበት የደብተር መያዣ ቦርሳ፣ ለአባቴ ፎቶ ወርቃማ የብረት ከፈፍ ያለው ባለመስታወት የፎቶ ማስቀመጫ፣ በተረፈችው የቃል ኪዳን ቀለበቷን የምትመስል artificial ቀለበት በእንቁ ልብና በ artificial ቀለበት ቃል ኪዳን አጠረች። በእኔ በስተቀር ይህን ማንንም አያውቅም። ስለ ራሷስ ምን ገዛች? ምን አችናት እናቴ? 6 ዓመት አባቴን ጠበቀችው። ይህ ሊመጣ ይችላል ተብሎ እዛም እዚያም እየተባለ የሚጠበቀው አይነት ጥበቃ ሳይሆን መቼ ሄደና መቼ ከቸች የሚሉት አይነት የመንፈስ አብሮነት በሌሉበት ማከበር። ይህ የመጀመሪያው ዓመት ላይ ሄደብኝ የኔ ጌታ፣ የልቤ ቁራሽ፣ የደሜ ጭላፍ እያሉ ጎረቤት እንደማያባብል ድራማ መስራት ዓመት በጨመረ ቁጥር አሁን ተጽናናች፣ ሰው መቅረብ ጀመረች የሚባለው አይነት መጠበቅ ሳይሆን ትላንትም ዛሬም ዓመታትን ጉልበትን በማይባልበት ጥልቅ መሻት ጠበቀችው። ይህች እናቴ ስለ ኤርትራ በተወራ ቁጥር ኪሎ ስጋ በአካሏ እየተገነጠለ ጠበቀች። ከኤርትራ የመጣ ሰው በኮተቤ አልፎ ቢሉት ነጠላዋን አንጠልጥላ ኮተቤ ትገኛለች። አንዲት ኤርትራዊ ተፈናቃይ አቃቂ ኪዮስክ ከፈተች ሲባል በ4 ኪሎ እየተመላለሰች የስሙኒ ሻይ ቅጠል ለመግዛትና ደንበኛ ከምትሆን ሴት ካለች እናቴ ጋር ነበረች። እች ናት እማማ። በእርጋቷ የኔ እማማ ከእልፍ ሲሉ እልፍ ይገኛል። ተረት እልፍ ናቸው ውስጥ ተላላፊ እንደሚያበዙ ሴቶችም አይደለችም። ማንም የቃል ኪዳን መስመሯን አያልፍም። አገር ያውቃል። ቤታችን ቤተ መቅደስ ነው። የፍቅር ጽላት በቅዱስ ቅዱሳን እማማ ልብ ውስጥ አለ። እርጋታዋ፣ ታማኝነቷ ይነግረኛል።
አይኗ በአባቴ ፎቶ ላይ ከተሰቀለ ቀጥሎ ማረፊያው እኔ ላይ ነው። ጆሮዋ ላይ ወደ ውጭ አይቀስርም። የኔን አርቲ ቡርቲ ወሬ እንደ ወንጌል በጥሞና መስማት የነፍሷ እርካታ ነው። ከባቢ መጽሐፍ ቅዱስ አለ። ዮሐንስ ራእይዋ ትጎበኛለች። ሰባት ቀንድ 16 ምላስ ምንም ጆሮ የሌላቸው ልዩ ፍጥረቶች መካከል እናቴ ጆሮ ብቻ ነው ትሰማኛለች። ጥቁር ጸጉሯ ሲዘናፈል እንደ ማማር የለሰለሰ ቆዳዋ እላፊ አግዳሚ ሲጠራ ረጋ ባለ እርምጃ እንደ ደመና ስትንሳፈፍ ፈዛዛ ውበቷን አቀለጠችው ይሏታል። ጎታታ እንደሌለ ስትንቀራፈፍ እድሜዋን ፈጀች ይሏታል። በሌጣ ልባቸው ሩጠው ምናምንቴ ስለቃረሙ የፈጠነ የመሰላቸው የመንደራችን ከንቱ ሐሜተኞች የፍቅር መስቀል ተሸክማ ዳገት የምትወጣ እናቴን ኤለ ይሏታል። አፍ አውጥተው ኤሊ ይሏታል። የድንጋይ ልብስ እንደነሱ ቀሚስ ሰዓትም ለማንም አለመገለቡ እያበገናቸው ተኳኩሎም ለሚጠብቋቸው ወታደሮች ሽታሞች ያልተኳኳለች እናቴን እያዩ ማናት ይቺ ቆንጆ ሲሏቸው እየበሸቁ እማምዬ 6 ዓመት ጠበቀችው አባቴን። ይህኔ ባሏ በአስመራ ቆንጆዎች ጋራ አሸሼ ገዳሚ እያለ ነው፣ እሷ እዚህ ጉልበቷን አቅፋ ትጠራሞታለች እያሏት ጎረቤቶቻችን አስመራ አድረው ጠዋት አዲስ አበባ የገቡ ይመስል ለታመነልህ ታመን የቆሸሸ ዲስኩራቸውን ባልታመኑልኝም ሰበብ ባሎቻቸው እንዲከዱ ፍቅረኞቻቸውን እንዲቀጥፉ መንገድ እየጠረገላቸው በውስጣቸው ግልሙትና ጥቅስ እየሆነላቸው የአስመራን ግልሙትና የአዲስ አበባ ጥልሙትና መበቀል ጽድቅ ነው የተባለ ይመስል እማምዬን ባልሽ ወንድ ነው አትመኘው ይሏታል። እንደ ማለዳ በራችን ተንኳኳ። እማማ ከፈተች። ጎረቤታችን አንድ የተቆሳቆለ ወታደር አስከትለው መጡና ባልሽ ሙቷል አሏት። በዚህ መርዶ በዚያ ሄዶ መድፍ ተኩሶ ታንክ ማርኮ በጀግንነት ሞተ አሏት። ዝም ብላ ሰማቻቸው። ሰው ቀጥ ብሎ የሚያይ ጨዋ፣ በትዳሩ ታማኝ ወታደር ሁሉ አለና እዚህ ሲል ባልሽ የአንቺን ፎቶ በደረት ኪሱ ሳይለይ በበረሃው ለሀገሩ ሲፋለም ኑሮ ሞተ አሏት። ዝም ብላ ሰማቻቸው። አባቴ ሲሞት ከጎኑ ነበርኩ ያለው ጎስቋላ ወታደር በአባቴ ሬሳ ኪስ ውስጥ አገኘሁት ያለውን ፎጣ ሰጣት። እናትና አባቴ ግን ጎኑ ነው የተነሱት ፎቶግራፍ ነበር። ልክ መሃላቸው ላይ በጥይት የተቦደሰ ፎቶ እማማ እጅ ላይ እንዳለ በትከሻዋ ተንጠራርቼ ፎቶውን አየሁት። እንዴ በመድፍ ጥይት ነው እንዴ ፎቶውን የበሱት? እና እንዴት በአንድ ጥይት በቤተሰብ መካከል ይህን የሚያክል በደንብ ነጠብጣብ የተከበበ ሽንቁር ትፈጥራለች? ገረመኝ። ባለቤትሽ ደረቱ ኪስ ነበር ፎቶውን የያዘው። ከጠላት የተተኮሰ ጥይት ፎቶ ባስቀመጠበት ኪሱ በኩል ደረቱን መታችው አለ ድምፁ የበሰለው ወታደር። እማማ ፎቶውን በትኩረት አየችው። ረዣዥም ሰዓት ዝም ብላ አየችው። አላለቀሰችም። ፎቶ ላይ ምንም ለውጥ አልታየም። ከፎቶው ይልቅ ሽንቁሩን የምታይ መሰለኝ። እንዴ በረዥሙ ተነፈሰችና ፊት ለፊት መደርደሪያው ላይ የተቀመጠውን የአበባን ፎቶ ተመለከተች። አሁን ውሻ ሞተ በከፈተው ቀዳዳ ጅብ ወንዶች ነው ዘው ሊሉ አሰፈሰፉ። አይገባይ ሰው መቼስ ዘላለም አይኖር ምናምን ብለው የማስተዛዘን ስም ወደ ቤተ መቅደሳችን ዘው ሲሉ እናቴ ማንም ለቅሶ እንዳይደርሰኝ አለች። መንደሩ ለየለት አበደች ብሎ አወራ። እማማ የኔ መልእክ እኔም ግራ አጋባኝ። ከባሏ ሞቷል ወይስ አልሞተም? ቢሞትስ? እማማ አልሞተም ካለች አልሞተም። ቀኑ የአበባ መርዶ የመጣበት ሰኞ ነበር። ረጋ ብላ ቁርስ ሰራችልኝ። የሚጣፍጥ ጨጨብሳ፣ ስኳር በዛ ካለ ሻይ ጋር። እሷም አልበላችም። በእጄ የያዛትን የሻይ ማንኪያ እየነቀነቀች በጥልቀት ታየኛለች። አይን አይኔን እያየች ጥርግ አርጋ በላሁ። ጉንጬን ስማኝ ወደ ትምህርት ቤት ሸኘችኝ። ጉንጬን ያልኩት በልምድ ብዙ ወዳጆች የልጆቻቸውን ጉንጭ ይሰማሉ እንላለን እንጂ እንደ እናቴ ከሆነ ወላጆች የልጆቻቸውን ነፍስ ነው የሚስሙት። አዎ እማምዬ ነፍስ ስማን የምትሸኝ። እኔ ከሄድኩ በኋላ ወደ ቤታችን ዞር ስል አረንጓዴ ቢጃማን ለብሳ የበሩን ጣውላ ተደግፋ ቆማ እያየች ነበር። የደከማት ትመስላለች። እማማዬን እንዲህ ከሩቅ ሳያት ተመለስ ተመለስ እቅፍ አድርጋት ከጎኗ አትለይ ይለኛል። ሁለት ሰው ሆኖ እግሬ ወደፊት እየሄደ ልቤ ውስጥ ወደ እማማ ወደኋላ ይሮጣል። አይኖቼ ብርታቶቼ ናቸው። በኋላም ስትቆም እልፍ አእላፍ መላእክት ከነሰይፎቻቸው በነሰዓት ሰረገላቸው እኔን ሲጠብቁ የቆሙ ይመስለኛል። ከምድር ላይ ያለ የጦር ሰራዊት ከነመሳሪያው ያጀበኝ እናትዬ ከኋላ ስትቆም ሰማይ ይቀርበኛል። ደመና ባጭር በተቆረጠ ጸጉሬን ሲዳሰኝ ይሰማኛል። እግዜር እግር ስር የቆምኩ ይመስለኛል። የምረግጠው ምድር በእግሮቼ ብርታት የሚናጥ፣ ድንጋዮቹ የሚፈነቃቀሉ ይመስለኛል። የእማማን የእይታ ጥሩር የለበስኩ ማንንም አልፈራም። ተራሮች ምንድን ናቸው? በእግሬ እንደማልበርከው የጨርቅ ኳስ ናቸው። ጨጨብሳ ባልበላም በጠረሯ ሺህ ዓመት እኖራለሁ፣ በፈገግታዋ ዘላለም። ማሚዬ የፍቅር ጥግ፣ የእናትነት አልፋና ኦሜጋ። እናንተ ሴት እናት፣ ሴት እህት ናት የምትሉ በደፈናው ሃይማኖተኛ ሁሉ መነኩሴ ናችሁ ነውና ይቅር ይበላችሁ። ሴትነት እናትነት አይደለም። ሴት በውስጧ የወጣ ገዳም ውስጥ ስትመሰገን እናት ትሆናለች። ሴት ልጅ የሚባል መስቀል ተሸክማ የሕይወትን ቀራንዮ ስትወጣ እናት ትባላለች። ሴት ልጅ የራሷን ዘመን ይቅርብኝ ብላ የልጆቿን የዘመን መስቀል በፍቅር ስትሸነክር ወደ እናትነት ከፍታ ታድጋለች። እማማን ዙሪያ አየኋት። የምትወደውን ባሏን መርዶ ቅድም የሰማች ሴት በር ላይ ቆማለች። አይገርምም? እናት የላትም፣ አባት የላትም፣ ዘመድ የላትም። እኔ ብቻ ነኝ ያለኋት። የማላቀው ስሜት ወረረኝ። በአንድ ጊዜ ጀግናም ፈሪም ሆንኩኝ። እኩል ማንም የላትም፣ እኔ ግን አለሁላት የሚሉ ሐሳቦች ተጋጩብኝ። ትምህርት ቤት እስከምደርስ እምባዬ ጉንጮቼ ላይ እየፈሰሰ እንዲህ እያልኩ ለብቻዬ አነበንብ ነበር። ሳድግ በእማማ አዲስ አበባ ሱቆች ውስጥ ያሉትን ቀሚሶች ሁሉ እገዛላታለሁ። ፒያሳ ወርቅ ቤቶች ውስጥ የተደረደሩትንና ያልተደረደሩትን የወርቅ ቀለበቶች፣ ሀብሎች፣ ጉትቻዎች ሁሉንም ለማማዬ እገዛላታለሁ። የእናትዬ ትልቅ ቤት እገዛላታለሁ። ትልቅ ግቢ እገዛላታለሁ። ባለ ሚሊዮን ፎቅ ጫፉ ጨረቃን የሚነካ ህንፃ እገዛላታለሁ። በመጨረሻ መስኮት ብቅ ብላ የአባቴን ፎቶ ከነ ወርቃማው ፍሬሙ ጨረቃ ላይ ታስቀምጠዋለች፣ ማንም እንዳይደርስበት። ሳድግ በማምዬ በሰፈራችን 4 ኪሎን እንዳለ እገዛላታለሁ። ከነ ሐውልቱ፣ ከዩኒቨርሲቲው፣ ከነ ቤተ መንግስቱ። ሳድግ በእማማ ለኔ ደግ ለእሩሩህ አዲስ አበባን እገዛላታለሁ። ሳድግ ለኔ ትሁት፣ ለኔ ቃል ኪዳን አክባሪ ኢትዮጵያን እገዛላታለሁ። ከነ ህዝቡ፣ ከነ ሃይማኖቱ፣ ከነ ቤተ ክርስቲያኑ፣ ከነ መስጊዱ እገዛላታለሁ። ሳድግ ኢትዮጵያን ከነ ተራራው፣ ከነ ራስ ዳሽኑ፣ ከነ ሸለቆው፣ ከነ ጫካው፣ ከነ ዋልያና ጭላዳው፣ ከአዋሽ፣ ከነጩና ከነ አባያታሙ፣ ከነ ሶፍ ዑመር፣ ከነ ላሊበላ፣ ከነ ፋሲለደስ፣ ከነ ጣና፣ ከነ አባዬ፣ ከነ አክሱም እገዛላታለሁ። አዎ እገዛላታለሁ። አልፈልግም የኔ እምቦቀቅላ ይህ ሁሉ ምን ያደርግልኛል ብትልም አልሰማትም። እገዛላታለሁ። ሳድግ ትልቁ የልቤ ስባሬ፣ የነፍሷ ቀንዲል፣ የፍቅር ሳሯ፣ የእኔ አለኝታ እንደ ቀልድ የወደቀባትን ምድር ኤርትራን እገዛላታለሁ ለእማምዬ።